እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ ወደ መቀሌ ሊሄድ የተዘጋጀ ሽማግሌዎች ልዑክ አለ። እንግዲህ በዚህ ልዑክ ውስጥ ኃይሌ ገብረስላሴ አልተካተተም። ኢትዮ ፎረም በትናንትናም ከትናንትና ወዲያም በነበረው ዜናው ላይ እንደገለጸ ከሆነ አንዳንድ ምንጮቼ፣ ወደ ትግራይ ለሽምግልና ከሚላኩ አንዳንድ ምንጮቼ በእርግጠኝነት እንዳገኙት መረጃ ከሆነ አንዳንድ የሃይማኖት አባቶች ኃይሌ ገብረስላሴ ወደ ትግራይ ወደ መቀለ ከሚሄደው ሽምግልና ውስጥ እንዲወጣ ተደርጓል። ምክንያቱም ኃይሌ ገብረስላሴ በጦርነቱ ጊዜ ነቃ ያለ ተሳትፎ አድርጓል በሚል ነው ተብሏል። በጣም ነው ያዘንኩት። በጣም ምን አይነት ሙቀኝነት! ምን አለ ኃይሌ ቤት ከሚቀመጥ ከሚደብረው፣ ስራ የለውም ታውቃላችሁ። ቤት ቁጭ ብሎ ከሚደብረው በአውሮፕላን ተንሸራሽሮ አየር ነፈስ አድርጎ ሆቴል እዛ መቀሌ ሆቴል ሂዶ ዘና ዘና ብሎ ቢመጣ ምን ችግር አለ? ለምንድን ነው እንደዚህ የምትሆኑት? በእናታችሁ ለምንድን ነው ኃይሌ የምትከለክሉት? ኃይሌ ከሚደብረው ምን ችግር አለ? ከሽማግሌ ልዑኮች ጋር መቀሌ ሂዶ በአውሮፕላን ተንሸራሽሮ እዛ ደህና ሆቴል አረፍ ብሎ አበል ካለ አበል ምን ችግር አለ? እናንተ ምን ሰጣችሁ? አበል ነው እሱም ይበላል። ምን ችግር አለ? ለምንድን ነው ኃይሌ የምትከለክሉት? ኢትዮ ፎረም እኔ እኮ ያየ ሰው ሲናገር ተቃጠልኩኝ እኮ። ኃይሌ እንዳይሄድ አንዳንድ ሽማግሌዎች፣ ሃይማኖት አባቶች አልፈለጉም። ኃይሌ መሄድ የለበትም ብለዋል አሉ። ያሳዝናል። ለምንድን እንደዚህ የምንሞቀኛኘው? ኃይሌ ከሚደብረው ቤት ቁጭ ከሚል ምን ችግር አለ? በአይሮፕላን ሂዶ ተንሸራሽሮ ታውቃላችሁ። ኃይሌ በአይሮፕላን ሂዶ አያውቅም። እንደገና ሆቴል ጸዳ ያለ ሆቴል ሂዶ አያውቅም። እንደዚህ ፈታ ፈታ ብሎ አያውቅም። ምን ችግር አለ ቢሄድ? ለምን ትከለክሉታላችሁ? እውነት ተሰማኝ በጣም። ዋይሎከ ዋይሎከ ተዋሪድና በገዛ ዓድና። በጣም ጎዳችሁት ኃይሌን። በስመ አብ ኃይሌ እኔ እንደዚህ ዘመን ሲጎዳ አይቼ አላውቅም። ሽማግሌዎች አንፈልግም፣ ህወሓት ጋር ደብረጽዮን ጋር ኃይሌ አይሄድም ብሎ ከለከሉ አሉ። በጣም ነው የጎዳችሁት። ኃይሌ እኮ ለቁርሱ ኒውዮርክ፣ ለምሳው ሎንደን፣ ለመክሰሱ በርሊን መሄድ የሚችል ሰው ነው። እኩያቸው አይደለም። Multi billionaire ነው ኃይሌ። መለስ ዜናዊ አይደለም። በህዝቦች እንባ ደም የጨቀየ ገንዘብ የለውም። ኃይሌ በላቡ አንቆርቁሮ መላ ዓለም ከተቀመጠበት ቁጭ ከተቀመጠበት ተነስቶ ያጨበጨበለት በስራ 27 ጊዜ ራሱ ሪኮርድ የሰበረ የለም በዓለም። በቃ ትንግርት ነው ኃይሌ። በጭንቅላቱም በእግሩም ነው። ዛሬ ቢሊዮን ዶላር አውጥቶ ኢትዮጵያን እየገነባ ያለ ነው። በዘር በብሔር በሃይማኖት እንደነ መለስ ዜናዊ አተራርዶን የሄደ አይደለም። ኃይሌ እኩያቸው አይደለም ወገኖቼ። እኔ አበሉን ከልክሉት ምን ማለት እኔ እሰጣለሁ በግሌ፣ ምንም ችግር የለም። ኃይሌን ስልክ እዚህ አስቀምጥልኝ። እኔ ኃይሌን እኔ እክሰዋለሁ። እውነቴን ነው የምላችሁ። በቃ ምንም ኃይሌን አይደብረው። በቃ ቤት እኔ ከኔ ጋርም ቢሆን walk እናደርጋለን። መቀሌ እንዳይሄድ አለ አሉ አንዳንድ እኔ እኮ ያየ ሰው ነው የነገረኝ። ታውቃላችሁ፣ እኔ ምንጭ ከስ ነው የሰማሁት። እሱ ሚስጥር አዋቂ ነው። እና ሲነግረኝ በጣም ነው ተቃጠልኩ። እንዴት ምን ችግር አለ? ሰው ለሰው ለምንድን ነው እንደዚህ የሚሆነው? እውነት ተሰማኝ። በቃ እኔ ለምን ነው ቤት ከሚደብረው ስራ የለም፣ አየሩ ተሞልቷል። ኃይሌ ቤት ደቅ ብሏል፣ ስራ የለም ታውቃላችሁ። እና ምን አለ ከእናንተ ጋር ሂዶ ሽርሽር በአይሮፕላን ሽርሽር ሂዶ አበሎ ከእናንተ ጋር ተካፍሎ ሸምግሎ ቢመጣ ምን ችግር አለ? በእርግጥ ኃይሌ ሽማግሌ አይደለም። በ47 በ48 ዓመቱ ለሽማግሌ በቂ አይደለም። እውቀቱ፣ ጭንቅላቱ፣ ብቃቱ፣ ታላቅነቱ በመላ ዓለም ስለተመሰከረለት ነው እንጂ ኃይሌ ከሽማግሌዎች የሚቆጠር አይደለም። አንድ ፍሬ ልጅ ነው። እውነት እኮ ነው የምላቸው። ለእነ መለስ ዜናዊ እኮ ልጃቸው ይሆናል እኮ። ለእነ አቦይ ስብሐት እኮ የልጅ ልጅ ይሆናል እኮ ኃይሌ እኮ። ስለዚህ እና እውነት የምላችሁ ሽምግልናውን መሸነጋገል አታርጉ። መሸምገል ሌላ ነው፣ መሸንገል ሌላ ነው። እና ለመሸንገል ነው የምትፎክሩት። እንደዛ ምንም አይጠቅማቸው። እውነት ነው የምላችሁ እውነተኛ ሽምግልና በቃ አሁን እነ ሰረቀ ጳጳስ እውነት ሰላምና ፍቅር በአገሪቱ ላይ ይውረድ ሰላም እያለ ቆየና ሰረቀ ብርሃን፣ ሰረቀ ጳጳስ ይቅርብኝ፣ ሰረቀ ብርሃን እንደዛ አለና ምንድን ነው ያለው? በነገታው ኮማንዶ ተመረቀ። ከዛ እነ እምበይተይ፣ እነ ጄኔራል እምበይተይ ወጥተው ኧረ እኛ ጦርነት የለመድነው ነገር ነው፣ ምንም አዲስ ነገር የለም። መሳሪያ በጣም ዘመናዊ መሳሪያ ታጥቀናል፣ እስከ አፍንጫችን ታጥቀናል አሉ። ግን ሽማግሌ ግን እንልካለን፣ እሺ አራዳ ልጅ አለ። በዚህ በኩል ጦርነት ይጦምቃሉ፣ በዚህ በኩል ደግሞ ሽማግሌ ይልካል። እና ምን ትዝ አለኝ፣ ተደብቀው የጸነሱት ሰው ሰብስበው ይወልዱታል ይባላል። መፎጋገር ለመሸፋፈን ምናምን የምትሞክሩት ምንም አይጠቅምም።
ለምን ተደብቀው የጸነሱት ሰው ሰብስበው ይወልዱታል። ለአመት ለ2 ዓመት ለጦርነት እንደተዘጋጃችሁ እኔ በግሌ አውቃለሁ። ሌላው ካወቀ አላውቅ አላውቅም። በደንብ እንደተዘጋጀ ብለዋል። ራሱ እምበይተይ፣ ጀነራል እምበይተይ፣ በቅጥል ስሙ እምበይተይ ተብሎ የሚጠራ ሰውዬ እጅግ በጣም የተዘጋጀ ነው። ከዚህ በፊት የምታውቁት አይነት ሰራዊት አይደለም ያለን፣ በልዩ ሁኔታ ተዘጋጅተናል ብለዋል። ከዛ ደግሞ ሽማግሌ ደግሞ እንልካለን አለ። ወደ 4 ኪሎ ደግሞ ሌላ ሽማግሌ እንልካለን አለ። ስለዚህ ይሄ ቀላል ጉዳይ እንዳይመስላቸው። ወልቃይት፣ ሁመራ፣ ራያ ዙሪያ ያለ ህዝብ በተኛበት እንዳትታረድ እንወቃ ብለህ ጠብቅ፣ ራስን ጠብቅ፣ ልጆችን ጠብቅ። ይሄ ቀልዱን ተው። ይሄ ሽማግሌ እንልካለን፣ አባ አኮሌ መስቀል ይዘ አባ ምናምን እሱን እንዳለ ያዘት፣ እሱን ከግምት ስር አስገብት። እኔ እዛ ውስጥ ብዙ መፈትፈት አልፈልግም። መፈትፈት የምፈልገው ግን በሱዳን በኩል በሱዳን አቅጣጫ ቢያንስ ከ15 እና ከ20 ሺህ በላይ ወታደር sniper ይዘው እየጠበቀ ነው ነው የምልህ ያለው። ቀልዱን ተውትና ሌላውን ተውትና ከ20 ሺህ በላይ ወታደር ህወሓት ሱዳን ምድር ላይ አስታጥቆ፣ ድሽቃ አስታጥቆ፣ አሉ የተባሉ sniper መሳሪያችን አስታጥቆ፣ ምሽግ ቆፍሮ በሁለት አቅጣጫ ወልቃይትን ሁመራን በሙሉ በሁለት አቅጣጫ ከተኮዘና ከዛ በአንድ ጊዜ መብረቅ አይመት። ስለዚህ ይሄ ሽማግሌ ወደዛ ሂዶ ወደዚህ እኔ ሊሆን ይችላል አላውቅም። እኔ ማውቀው ነገር የለም። እና ይሄ በጣም የሚያሳፍር ነው። በእርግጥ መፎጋገሩ ለዘመናት የኖርንበት ነገር ነው። ግን አሁንም መልሶ የሚቆጨኝ የኃይሌ ነገር ነው። ኃይሌን እንዴት ትኮለኮላላችሁ? መለስ ዜናዊ ገና ነፍሱን አይማረውና ገና ከ15 ከ20 ዓመት በፊት ጠምዶ የያዘን ኃይሌ ገብረ ስላሴ እስካሁን ጠምዳችሁ ይዛችሁታል። ወያኔዎቹ እስካሁን ከ20 ዓመት በፊት እኮ ነው የጠመዱት። ጭንቅላት እግር ጭንቅላት አይሆንም። ለምን? በልጦ ስለተገኘ ጭንቅላት ይሆናል። የኔ ጌታ፣ በዓለማችን ላይ በስፖርቱ ዓለም፣ በንግዱ ዓለም፣ በስነ ጽሁፉ ሰዓሊ እኮ በእጁ አይደለም የሚስለው፣ በጭንቅላት ነው የሚስለው። ሙዚቀኛ በጭንቅላት ነው የሚሞዝቀው። ዓለም ላይ ያለ እውቀት ሁሉ በእጅ ይሁን በእግር ይሁን በምላስ ይሁን፣ ምላስ ሚዲያ ሰው ደግሞ ጭንቅላት ነው የሚያስፈልገው። ምላስማ ከብትም ይዟል እኮ። ምላስማ እስስት እኮ ከፍ ረዘም ያለ እኮ ምላስ አላት። እሱ አይደለም ችግር፣ እሱ አይደለም። ምላስ ጭንቅላት ነው የሚያስፈልገው። ስለዚህ እግር ጭንቅላት አይሆንም ብሎ ገና ከ20 ዓመት በፊት የኃይሌን ስነ ልቦና ለመስበር፣ ኃይሌ ታንክ የለውም ወገኖቼ፣ ኃይሌ ትራክተር ነው ያለው። ኃይሌ ምሽግ የለውም። ኃይሌ እርሻ ነው ያለው፣ ቡና የሚያመርትበት፣ ፓፓያ የሚያመርትበት፣ ማንጎ የሚያመርትበት ሆቴል ነው ያለው፣ ፋብሪካ ነው ያለው፣ ወርቅ ነው ያለው። ወርቅ ደግሞ በራሱ ግብር ከፍሎ ራሱ ቆፍሮ ልክ ማንኛውም ፈረንጅ መጥቶ እንደሚያወጣው ከፍሎ ግብር በመቶ ሚሊዮኖች ከፍሎ ነው እያንዳንዱ ድርጅቱ። ምናልባት ኢትዮጵያ ውስጥ ካሉ 10 ከፍተኛ ግብር ከፋዮች ውስጥ አራተኛ አምስተኛ ይሆናል ኃይሌ። እኩያቸው አይደለም። በነገራችን ላይ ከቻላችሁ ለራሳችሁ ጊዜ እንትን ውሰድና ጠይቁ፣ ጎግልን ጠይቁ፣ ኃይሌ ማን ነው ብላችሁ ጠይቁ። እኩያቸው አይደለም። ኃይሌ መቀሌ አይረግጥም። ምን አባቱ ጌቼ እዚህ አዲስ አበባ እየዞነጠ አይደለም ያለው? እነ ታደሰ ወረደ እዚህ አዲስ አበባ እየዞሩ የሚመጡት ምን ድንኳን ሰበራ ነው? ያ ሁሉ የተገዳደለ ጄኔራል እየተቃቀፈ፣ እየተሳሳመ፣ እየተደጋገፈ፣ እየተጫወተ፣ እየተቆላለደ፣ ኃይሌ ግን ደም አፍሳሽ ነው። እሱ genocide ሆነ ማንን ትችላለህ አሉት። ሚስቴን አለ። አሁን ምንድነው ኃይሌ ክላሽ ስለሌለው፣ ዲሽቃ ስለሌለው ቤቱ እሱን ጠምደን ይዘን ከቻልን እንገላለን። ህወሓት ይገላል። አሁን አረገ ኃይሌን ካገኘ አንድ ቀን አያሳድር። አንድ ቀን። አውሬ ናቸው እነዚህ፣ ደመጣጮች ናቸው። የራሳቸውን የትግራይን ህዝብ እኮ አስጨፍጭፎ እኮ 950 ሺህ ነው 1 ሚሊዮን ነው ብለው ሲከራከሩ አልነበረም እንደ ከጌቼ ጋር? 1 ሚሊዮን ይሞላል አይሞላም? ጋጥ ወጦች የመጨረሻ ይበቀላቸዋል። የሆነ የትግራይ ትውልድ የሆነ ወጣት ይነሳል። አሁን እኛ እንደ ጀግና የምንከበርበት ቀን ይመጣል። ለማየት ያብቃችሁ። ያ የንጹሐን ደም ፈሶ አይቀርም። ኃይሌ እውነት የትግራይ ህዝብ ጠላት ኃይሌ ነው? የምስኪን እናት የድሃ ልጅ አንገቱን እየጎተተ ጥይት ማብረጃ ያደረገ ኃይሌ ነው? ኃይሌ የትኛው መድፍ ይዞ ነው? የትኛው ታንክ ይዞ ነው? የትኛው ትራክተር ይዞ ነው? እና ችግር የለውም። እሱ ተደብቀው የጸነሱ ሰው ሰብስበው ይወልዱታል። የምታረጉት አሻጥር ሁሉ በአደባባይ ህዝብ እያየ አገር እያየ ዋጋ የምትከፍሉበት ጉዳይ ነው። የትኛውም ፖለቲከኛ የትኛውም አሻጥር ውስጥ ያለው ተደብቀ የጸነስከውን ሰው ሰብስበህ ትወልዳለህ። አንድ ሴት የትም ልታረግዝ ትችላለች እኮ፣ ግን ጫካም ታርግዘው፣ ወንዝም ታርግዘው፣ ሆቴል ውስጥም ታርግዘው፣ በጨለማ ታርግዘው፣ በብርሃን ታርግዘው፣ ምጥ ሲመጣ ኡ ትሉና ሰው ትሰበስባለች። መጨረሻውን የምናየው ጉዳይ ይሆናል። ይህን ሀሳብ ነው። ሀሳብ ሲሞቻችን like አድርግ፣ share አድርገ ወዳችኋለሁ። Peace።